አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት ሰላማችሁ ብዝት ይበልላችሁ ማለት ነው። ዛሬ እይ ዘረኝነት ቢስፋፋ በዝች፣ ሃይማኖት በሃይማኖት ቢጋጭ በዝች፣ የተለያዩ ሁራፋቶች ቢሰሩ በዝች፣ መዘዙ ቢመጣ በዝች፣ ሰው ቢገደል በዝች፣ ሁሉ ነገር በዝች። ሁለት ነው ያለኝ፣ ግን አንዱ መጥፋት አለበት። ምክንያቱም ስለ ዘረኝነት የሚሰብከው ሞባይሌ፣ ስለ ሃይማኖት የሚሰብከው ሞባይሌ አንዱ መሰበር አለበት፣ መጥፋት አለበት፣ ከዚህ ከምድረ ገጽ መጥፋት አለበት ብዬ ወስኛለሁ። ቁርአን የምማርበት፣ ዲን የማዳምጥበት ያንኛው ይቀመጥ፣ ያ ምንም አላጠፋም፣ ራሴን እንዳውቅበት ረድቶኛል ማለት ነው። ቤተሰቦቼን እጠይቅበታል። እንደገና ደግሞ እንትን እልበታለሁ። ይሄ ምንድነው ስሙ? ኸይር ነገሮችን እሰራበታለሁ። አንድኛው ጎኑ ግን መሰበር ግድ ነው፣ መከትከት አለበት፣ ከዚች ምድር ላይ መጥፋት አለበት። ለምን ሰው የሚባቃው በዚህ? እስኪ በዚች ያልተሰራች ልንገራችሁ፣ እኔ የማውቀው ልንገራችሁ። በዚች በሞባይል ናቶሎ እዚህ ቦታ ተብሎ ሰው የሰው ነፍስ ስንት እንደሚጠፋ ፈጣሪ ይወቀው። በዚች ጋር ፌስቡክ ላይ በሚጻፈው ነገር ስንት ነገር እንትን እንደሚል ፈጣሪ ይወቀው፣ ቤቱ ይወቀው፣ ቤቱ ይወቀው። ይህ ይቺ መዶሻ ዛሬ ትፈርዳለች፣ ዛሬ ማለት ነው። ስለዚህ ሞባይላችን ውስጥ ዘረኝነት፣ ሃይማኖትን የሚያጋጭ ነገር፣ የሰውን ጥላቻ የሚሰብክ ነገር ካለ መዶሻ ከሌላችሁ እኔ አበድራችኋለሁ ማለት ነው። ቁርአን የምትማሩበት፣ ሃይማኖታዊ ነገር የምትማሩበት ከሆነ፣ ቤተሰቦቻችሁ ጋር ለማውራት ብቻ የምትጠቀሙ ከሆነ እናንተ ያዙት፣ ችግር የለውም። የማያገለግለው ግን ይሄ ፖለቲካውን እንትን እያለ ከካሜራ ጀርባ ሆኖ ከፊት ለፊት ጉድ የሚሰራው፣ ጉድ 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 ታሪክ ሀገር የሚያባቃው፣ ገንዘብን የሚያስበላው፣ ህይወትን የሚያሳጣው አንዱ ይቺ ናት። ይቺ ማለት ነው። አንዱ አርፎ ይቀመጥ። ይሄ ግን አንዱ ግዴታ ግማሹ ያው ነገርኳችሁ፣ ሞባይል ጥሩ ነገር አለው፣ መጥፎም ነገር አለው። ስለዚህ ጥሩ ነገር ይቀመጥ፣ መጥፎ ነገር ግን መጥፋት አለበት አይደል? ተስማምተናል እ ለማንኛውም ማለት ነው አልጨክን እኮ ብዬ ነው እስካሁን፣ ግን ልጨክንበት ነው። ምክንያቱም አናዶኛል ማለት ነው። ምክንያቱም ተነስቶ ሁሉንም ጀግና ያደርጋል። ተነስቶ አንተ የምንትሴ ልጅ፣ አንተ ምንትሴ፣ አንተ ቅብር ጥሴ፣ የስድብ መዓት፣ አንተ የምንትሴ እናትህ ምን ልበላት ምናምን። ያ ጀማ ምን ላይ ነው ያለ ነው? ምን ላይ ነው ያለ ነው? ያስፈራል ያለንበት ሰዓት ማለት ነው። ስለዚህ ለዚህ ሁሉ ጣጣ ይሄ ነው። ለዚህ ሁሉ ጣጣ ያመጣችው ይቺ ናት። ዘረኝነት የምትሰብከው ይቺ ናት። ይቺ የሰይጣን ናት። ሰይጣን ሰይጣን ናት። ሰይጣን በጣም ሰይጣን ናት ማለት ነው። ስለዚህ ይቺን አሁን ከምድረ ገጽ ገላግላታለሁ። ያኔ ዘረኝነትም አብሮ ጥፍት። እንደገና ደግሞ ምንድነው ስሙ ይሄ እንትን ስድብ፣ አይ ስድብ ሰልችቶኛል። ውይ ውይ ውይ፣ አንዳንዶቹ እንደው ስትሳደቡ እንደው ያለ ነገር እንኳን ብትሳደቡ ምን አለበት? የሌለ ነገር፣ የሌለ ነገር ማለት ነው። ውይ ውይ፣ ለምንድን ነው ግን አንዳንዴ እኮ ጥሩነት አያስከፍልም። ጥሩ መናገር፣ መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ለምንድን ነው እኛ መጥፎ የምንሆነው? I don't know። ትንሽ ይከብዳል። ለማንኛውም ግድ ነው የሰው ምንጣፍ እንዳላበላሽ ከታች ላርግና በመጨረሻ ለምን እንዳሰናበትኳት ያው እናንተ ፊት ኑዛዜዋን ትናገራለች ማለት ነው። ግድ ነው። ይታያችኋል። እቺ ናት ሙሲባዋ፣ ይቺ ናት፣ ይቺ ናት። እንደሚታያችሁ ይቺ ሙሲባ ይቺ ናት። ለሁሉ ነገር ተጠያቂዋ ይቺ ናት፣ ይቺ ናት። ለሁሉም ፈርድልናል ማለት ነው። ዘረኝነት ቢስፋፋ በዝች፣ ስድብ ቢመጣ በዝች፣ እንደገና ደግሞ አትሰበርም፣ ጠንካራ ናት እናቴ። ምክንያቱም ስር ዘረኝነቱ ስድብ ምናምን ነገር ስር ሰዷል ማለት ነው። እናሽን እታባቷንስ አትሰበርም እናንተ እናሽንና ምን አባት ዘረኝነትን የምታስፋፊው፣ ዘረኝነትን የምታስፋፊው አንቺ። ኧረ እምቢ አለች እናንተ፣ እምቢ አለች እኮ ይቺ። እንዴ እምቢ አለች እኮ ዘረኝነት የመጣው ባንቺ ነው። ባንቺ ነው የመጣው ዘረኝነት። ስድብም የመጣው ባንቺ ነው። ሃይማኖት ለሃይማኖት የምታጋጨውም አንቺ ነሽ። ኧረ እምቢ አለች እናቷን እናትሽን። ኧረ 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 እምቢ አለች እናንተ። ኧረ እናትሽን ቆይማ እናቷና ኧረ እምቢ አለች። ቆይ እናትሽን እናትሽን ዘረኝነት አባሽ አጥፊ ከዚህ ግን እናት ኧረ እምቢ አለች። ታባቷንስ ቆይ ቆይ ምን አባቷ እናትሽን ነይ ነይ ቆይ ቆይ እናቷ ምን አባቷ እምቢ አለች እኮ እናንተ እናትሽን አረጋ ረጋ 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 ኧረ እምቢ አለች እናቴ። በዘረኝነት እንትን ብላ ብታዩ ደልባለች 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 እያልኳችሁ ደልባለች እያልኳችሁ እናትሽን ደልባለች። በእጅም አትል። ኧረ ቆይ ድንጋይ ላይ ወስጄ ነው የምቀጠቅጣት። ቆይማ እንደዛ አሁን በቆመችልኝ። ቆይ ቆይማ እንደዛ አድርጌ እንዴ እናንተ ዘረኝነት ለካ እንደዚህ ማጥፋት ከባድ ነው እንዴ! ደልባለች ደልባለች። እናትሽን አይኔ መታኝ ነበር። ነይ ነይ እምቢ አለች እኮ እናትሽን። ኧረ ጉደኛ ናት! ኧረ ጉደኛ ናት! ኧረ ጉደኛ ናት! ኦፋ ቆይማ የት አባቱ እምቢ አለች እኮ እናንተ እምቢ አለች፣ እምቢ አለች። ቆይ ውጭ ላውጣና ውጭ ላውጣና እዚህ ጋ ነው ቆይ የምቀጠቅጣት። እዚህ ጋ እዚህ ጋ እዚህ ጋ ጉድ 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 እምቢ አለች። በቃ አሸነፈች፣ አሸነፈች፣ አሸነፈች ማለት ነው። አሸነፈች ማለት ነው። አሸነፈች። ዘረኝነት መቼም አሸንፎ አያውቅም። ዘረኝነት መቼም አሸንፎ አያውቅም። የታባሽ ዘረኝነት መቼም አሸንፎ አያውቅም። የታባቷንስ እንዴ እናንተ እንደዚህም እየተወቃል እናትሽን ታባቱ አይዋ ጨርሻታለሁ። የታባቷን አከተመች።
አከተመች አሁን خلاص። እናንተ ላቤን አመጣችሁ። እሺ ኧረ ግን አሁን አሸንፊያታለሁ። መጨረሻ ላይ ድል አድርጌያለሁ። ካስፈለገ አጥንቷን ነው መብላት። አላለቀችም እናንተ ምንም አታልቅም። በጣም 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 ስር ወስዷል። ለማንኛውም خلاص አራለች ማለት ነው ውዶች፣ አላንድ ነገር አይደለም። ሀቂቀተን በሞባይላችን ጥሩም ጎን አለ፣ መጥፎም ጎን አለ። ጥሩም ጎኑን ደግሞ ማስወገድ አለብን። ባይሆን እንደኔ በመከስከስ አይደለም። ያ ማለት የምንሰራቸውን መጥፎ ነገሮች በሙሉ ማስወገድ አለብን። እንደ ክስክስክስክስ አድርገን ከአእምሯችን ማውጣት አለብን። እስኪ ፍቅርን እንዝራበት። ካሁን በኋላ እስኪ ፍቅርን እንስበክ። እንዴት አድርገን ለችግሮቻችን መፍትሄ መፈለግ አለብን የሚሉትን አግባብነት ባለው ወይም ደግሞ በጨዋ መንፈስ እንወያይ። ማለት መጨረሻችን አያምርም። ዝም ብለን እየተያያዝን ከሆነ፣ እየተተነኳኮርን ከሆነ እስከ መቼ አይሰለችም? ግን ውዶች የእውነት ነው የምላችሁ፣ እኔ በ social media ላይ ሰለጠን እያሉ፣ ጨዋታ ነው እያሉ፣ አንተ ምንትሴ አንቺ ቅብር ጥሴ እያሉ የሚሳደቡ፣ እናትሽንና እናትክንና ሸርሙጣ ምናምን። አሁንማ አረቦች በአረበኛ ደግሞ ሸርሙጣ ያው ሸርሙጣ ስለሆነ አረቦች ራሱ ኢትዮጵያኖች ስድብ ብቻ ነው የሚያውቁት፣ ሌላ ምንም አያውቁም እያሉን ነው ማለት ነው። አላህ ስብሐነሁ ወተዓላ ከዘር፣ ከሃይማኖት፣ ከስድብ፣ ከተለያዩ ነገሮች ከመባላት፣ ስበሳችን ከመባላት አላህ ይጠብቀን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። Bye.